የዳሌ መገጣጠሚያ ቅየራ የምሰራላቸው ብዙ ሰዎች የሚጠይቁኝን ከኦፕሬሽን በኋላ የሚኖራቸውን ጥንቃቄዎች በተመለከተ ከ social media ሊሆን ይችላል፣ ከተለያየ advice ኦች ሊሆን ይችላል፣ የሰሟቸውን ነገሮች ለማረጋገጥ ብለው የሚጠይቁኝ ጥያቄዎችን ነው ዛሬ ይዤላቸው የመጣሁት። አንዳንዶቹ መቼ የግብረ ስጋ ግንኙነት መጀመር እችላለሁ ከትዳር አጋሬ ጋር ብለው ይጠይቃሉ። እችላለሁስ ወይ ብለው የሚጠይቁ አሉ። የእንቅልፍ መዛባትን በተመለከተ ጥያቄ ያቀርባሉ። አንዳንዶች ደግሞ ገላ መታጠብ ራሱ ከኦፕሬሽን ከተሰራልህ በኋላ እስከ 15 ቀናት ትታጠብ ተብያለሁ የሚሉም አሉ። ደረጃ መውጣት፣ እንቅልፍ የመሳሰሉትን ጥያቄዎች ያነሳሉ። ስለዚህ እንግዲህ እያንዳንዱን በጣም በዝርዝር አንሄድበትም፣ ግን at least ምላሽ የሚሆን ነገር ብቻ በዚህ ቪዲዮ በአጭሩ ለማስቀመጥ እሞክራለሁ ማለት ነው። የመጀመሪያው እንግዲህ ደረጃ መውጣት የሚባለው ለምሳሌ አንዳንድ ሰዎች ያው ሁለተኛ ፎቅ፣ ሶስተኛ ፎቅ ላይ ሊሆን ይችላል ቤታቸው። እንዴት አድርጌ ነው መወጣት ያለብኝ፣ ቀድሜ ፕላን ማድረግ አለብኝ ወይ ብለው ይጠይቃሉ። In general advice የምናደርገው ብዙ ደረጃ መውጣት መውረድ ባያበዙ ነው። Okay, so አንድ አይነት floor ላይ መቀመጥ የሚችሉበት አማራጭ ካለ ለተወሰነ ጊዜ ማለት ነው ጥሩ ይሆናል ማለት ነው። የመጀመሪያዎቹ ሳምንታት ትንሽ ጥንቃቄ የሚፈልጉበት ጊዜ ስለሆነ ማለት ነው። ነገር ግን መውጣትና መውረድ አይከለከልም። ባይሆን እንዴት መውጣት አለብኝ፣ እንዴት መውረድ አለብኝ የሚለውን specific advice ከመውጣታቸው በፊት መጠየቅና መገንዘብ ያስፈልጋል ማለት ነው። እንደ approach ኡ በየትኛው በኩል ኦፕሬሽን የተሰራው የሚለው ከግንዛቤ ውስጥ ባስገባ ሁኔታ ምክር ይሰጣቸዋል። የትኛው እግር መቅደም አለበት፣ ክራንች ይጠቀሙ አይጠቀሙ የመሳሰሉ ጥያቄዎች address ተደርጎላቸው መሄድ አለባቸው። ጥቅል መልሴ ግን ደረጃ መውጣትም ሆነ መውረድ አይከለከልም፣ ባያበዙ ይመከራል የሚለውን ብቻ ነው። ህመም በተመለከተ ብዙ ሰዎች ከመሰራታቸው በፊት ምን ያህል ህመም ይሰማኛል የሚለው ስጋት ይሆንባቸዋል። ግን በአጠቃላይ እንግዲህ እንደ አጥንት ሐኪም ብዙ የአጥንት ስብራትና መገጣጠሚያ ጉዳት የደረሰባቸውን ሰዎች ኦፕሬሽኖች በየቀኑ እንሰራለን። እኔ አሁን ከሁሉም ታካሚዎቼ ህመም በተመለከተ በጣም ጥሩ outcome የማገኘው የሙሉ ዳሌ መገጣጠሚያ ቅየራ የሰራሁላቸው ሰዎች ናቸው። ሌሎች ስብራት ጥገና ስንሰራ ወይ የመሳሰሉት ጉዳቶችን ኦፕሬሽን ስንሰራ ምንም እንኳን ከጊዜያት በኋላ ሙሉ ለሙሉ ህመሙ የሚጠፋ ቢሆንም የመጀመሪያዎቹ ቀናት ላይ ግን ህመም እንጠብቃለን። ህመም ማስታገሻዎችን በተከታታይ መውሰድ ይጠበቅባቸዋል የመሳሰሉ። ከነዛ ጋር ስናነጻጽረው ሙሉ ለሙሉ 100% pain free እንኳን ባይሆን 100% pain free የሚሆኑም ሰዎች አሉ። በነገራችን ላይ ከሰራንላቸው በኋላ የዛኑ ቀን ሌሊቱን አንድ ስሜት አልተሰማኝም የሚሉኝ ታካሚዎቼ አሉ። ምንም አልተሰማኝም የሚሉ ማለት ነው። ነገር ግን የተወሰነ pain expect ይደረጋል። ቁስል አለ። ኦፕሬሽኑ በጣም ትልቅ ኦፕሬሽን ነው። ስለዚህ የተወሰነ ህመም ይጠበቃል። ቅድም እንዳልኩት ግን ህመሙ ከሌሎች ኦፕሬሽኖች አንጻር በጣም አነስተኛ የሚባል ነው በአመዛኙ እና ብዙ ህመም ሊያስፈራችሁ አይገባም ነው እንግዲህ እንደ መልእክት። ባይሆን እንቅልፍ በተመለከተ የተወሰነ back and forth ሊኖር ይችላል። የመጀመሪያዎቹ ሳምንታት ላይ እንቅልፍ ሌላ ጊዜ በሚወስደኝ ሰዓት ላይ ያልወስደኝ አለ፣ እንቅልፍ መዛባት አጋጠመኝ ይላሉ። እሱ ያው የተወሰኑ ቀናት በኋላ የሚጠፋ ነገር ስለሆነ ብዙ እንዳያሳስባቸው ነው ብዙ ጊዜ የምንመክራቸው ማለት ነው። መኪና መንዳቱ by itself ዳሌው ላይ ከሚፈጥረው ችግር ይልቅ stability እና የመሳሰሉት confidence የመሳሰሉት ነገሮች በደንብ እስኪመጡ ድረስ መኪና መንዳት በራሱ ለአደጋ የሚዳርግ ነገር ስለሆነ በጣም competent የሆነና ሙሉ ጤነኛ የሆነ ሰው ብቻ መንዳት ያለበት ነገር ስለሆነ ብዙ ጊዜ በፍጥነት ወደ መኪና መንዳት እንዳይመለሱ እንመክራለን። አማካኝ ጊዜ ምክር የምንሰጠው እስከ 6 ሳምንት፣ 1 ወር ከ15 ቀን ድረስ መኪና ባይነዱ ጥሩ ነው ብዬ እመክራለሁኝ። ምንም እንኳን ሙሉ ለሙሉ ጤነኛነት ስሜት ቢሰማቸውና ሙሉ እንደ ልቤ እየተራመድኩ ነው፣ አሁን በቃ ገና በ2 ሳምንቴ እንደፈለኩ እየሆንኩ ነው፣ ለምንድን ነው የማልነዳው የሚል ጥያቄ የሚያነሱ ሰዎች አሉ። ቢሆንም ግን just adhere to the protocol ብዬ ነው የምመክራቸው። ወር ከ15 ቀን ድረስ ባትነዱ ይሻላል። Because አሁን ፍሬን መርገጥ ምናምኑ ችግር ላይሆን ይችላል። If at all ግን የተወሰነ ስሜት ተሰምቶት የሆነ ሰዓት ላይ በ speed እየነዳ ችግር ቢያጋጥም ሙሉ ህይወትን አደጋ ላይ ሊጥል የሚችል ነገር ላይ ሊያጋጥም ስለሚችል be on the safer side የሚል ምክር ነው የምንሰጠው ማለት ነው። ስለዚህ ከወር ከ15 ቀን ድረስ ባይነዱ ነው የምመክረው። እንግዲህ ቪዲዮን ላለማስረዘም ያህል የመጨረሻ አንድ ጥያቄ ብቻ ነው address የማደርገው። የግብረ ስጋ ግንኙነት ከትዳር አጋር ጋር መቼ ማድረግ እችላለሁ የሚል ጥያቄ ይጠይቃሉ። እንግዲህ ከመኪና መንዳቱ ጋር ተቀራራቢነት ያለው ምላሽ ነው ብዙ ጊዜ የምንሰጠው። ይሄኛውም እንደ approach ኡ ይለያያል። ሁሉም ታካሚዎቼ መገጣጠሚያ ዳሌ መገጣጠሚያ ቅየራ ስሰራ አንድ አይነት approach አይደለም የምከተለው። ከፊት ለፊት የምሰራላቸው አሉ፣ ከኋላ የምሰራላቸው አሉ። ለሁለቱ የተለያየ recommendation ነው የሚኖረው። ነገር ግን ጥቅል የሆነ ምክር ለመስጠት ያህል ሙሉ ለሙሉ pain free ሆነው ወደ ስራና ወደ normal activity ያቸው የሚመለሱበት ጊዜ እስከሚደርስ ድረስ ግብረ ስጋ ግንኙነት ባይፈጽሙ ነው እኔ የምመክራቸው። ብዙ ጊዜ activity ው somehow over የሆነ እንቅስቃሴ ውስጥ መግባት ሊኖር ስለሚችል የተወሰነም ቢሆን risk of dislocation፣ dislocate የማድረግ ወይም የውልቃት፣ አዲስ የተሰራው artificial መገጣጠሚያ የመውለቅ risk ስላለው ራስን መቆጣጠር በደንብ የሚቻልባቸውን activity ዎች ብቻ limit ማድረግ እና intercourse ትንሽ ጊዜ ቢወስዱ ብትታገሱ ጥሩ ነው የሚል ምክር ነው የምሰጠው። ነገር ግን የግድ እንግዲህ ቶሎ ወደ sexual life መመለስ አለብኝ ብሎ insist የሚያደርግ ሰው ካለ there are certain sexual positions avoid መደረግ ያለባቸው ማለት ነው። እሱን እንግዲህ አሁን ሁሉንም እዚህ በአጭር ቪዲዮ ማውራት ባይቻልም፣ I don't know how appropriate it would be in social media። ነገር ግን in general የተወሰኑ በተለይ እግርን በከፍተኛ ሁኔታ ማጠፍ የሚያካትቱ sexual position ኖች የመጀመሪያዎቹ ሳምንታት ላይ ጥንቃቄ እሱን መከተል የለበትም ማለት ነው። ሙሉ ለሙሉ እግር ተዘርግቶ አይነት position ኖችን recommend እናደርጋለን የግድ መደረግ ካለበት ማለት ነው። ግን ቅድም እንደጠቀስኩት ባይሆን ግን የበለጠ ጥሩ ነው። የተወሰነ ሙሉ activity ሙሉ ወደ normal life እስከሚመለሱበትና ወደ ስራ ወደ normal activity የሚመለሱበት ጊዜ እስኪደርስ ድረስ ቢታገሱ ጥሩ ነው እንላለን። እንግዲህ ለዛሬ ይህን ይመስላል። ሌላ ጊዜ በሌላ ቪዲዮ እንገናኛለን። አመሰግናለሁ።